የውጭ ሀገራት ባንኮች ላይ ከባድ የሳይበር ዝርፊያ በማካሄድ ከፍተኛ ገንዘብን ታገኛለች። ታዲያ በዚህ ገንዘብ ኪም ጆንግ ኡን በአንድ ወቅት ለአንድ ሰዓት መግዣ ብለው 1 ሚሊዮን ዶላር ከፍለዋል። 200 ሺህ ዶላር ለአንድ ውድ መጠጥ ግዢ አውጥተዋል። ጋዳፊ ራሳቸውን የንጉሶች ንጉስ፣ the King of Kings እያሉ ነበር የሚጠሩት። ሊቢያን ለ42 ዓመታት በብረት መዳፋቸውና በወርቅ ዙፋናቸው ገዝተዋታል። በ2011 ጋዳፊ ሲገደሉ ዓለም አቀፍ ሚስጥር በርባሪዎች የእሳቸውን ሀብት ሲመረምሩ የሚያስደነግጥ ቁጥር ነበር ያገኙት። የጋዳፊ ጠቅላላ ሀብት በድምሩ ከ200 ቢሊዮን ዶላር በላይ ነበር። አዎ፣ 200 ቢሊዮን ዶላር። ወደ ብር እንዳትቀይሩት፣ ምክንያቱም ቁጥሩን አንብቦ ለመጨረስ ጊዜ ይፈጅባችኋልና ነው። ይህ ችግር በጣም የተንሰራፋባት አህጉር ደግሞ አፍሪካ ነች። መንገዶች ፈራርሰው የሚጠግናቸው አጥተዋል። እስካሁን መብራት ምን እንደሚመስል አይተው የማያውቁ በርካታ የአፍሪካ መንደራት አሉ። ሚሊዮኖች ሀገራቸውን ጥለው የተሻለ እንጀራ ፍለጋ ስደት ወጥተዋል። ሕይወታቸውን አደጋ ላይ ጥለው በበረሃና በውቅያኖስ ከሽፍታና ከአሳ ነባሪ ጋር እየተጋፈጡ ተስፋን ፍለጋ ወደማያውቁት ሀገር ይፈልሳሉ። እኛ አንድ ወር ሙሉ ሰርተን አንድ ቀን ብቻ ለሚከፈለን የደሞዝ ክፍያ ስንታገል፣ ከኛ በተቃራኒ ደግሞ በአንድ የእጅ ለእጅ መጨባበጥ ሚሊዮን ዶላሮችንም የሚያንቀሳቅሱ ሰዎች አሉ። በወርቅ የተለበጡ ቤቶች፣ የግል ደሴቶች፣ በአልማዝ የተሽቆጠቆጡ ሰዓቶች፣ በሚስጥራዊ የባንክ ሂሳቦች ቢሊዮን ዶላርን የቀረቀሩ ቢሊዮነሮችም አሉ። ዛሬ የምነግራችሁ እነዚህ ሀብታሞች ደግሞ ለየት የሚሉት በሀብታቸው ብቻ ሳይሆን የሀገራት መሪዎች በመሆናቸውም ጭምር ነው። በአንድ እጃቸው ሀገር እየገዙ በሌላ እጃቸው ደግሞ ሀብታቸውን ያካብታሉ። ከአፍሪካ እስከ መካከለኛው ምስራቅ፣ ከእስያ እስከ አሜሪካ ያሉ አስገራሚ ሀብታምም ንጉስም የሆኑ መሪዎች አሉ። እነዚህ ሀገር መሪዎች እነማን ናቸው? ያላቸው የሀብት መጠንስ ምን ያህል ነው? አኗኗራቸውስ ምን ይመስላል ካሉ ይህ ቪዲዮ መልስ አለው። ቪዲዮንና ቻናሉን like እና subscribe በማድረግ ሁሌም አብረን እንድንሆን እየጋበዝኳችሁ ወደዚህ አስገራሚ ቪዲዮ ዘልቀን እንድንገባ ጋበዝኩ። ስልጣን ህዝብን ለማገልገል የሚሰጥ ከባድ የኃላፊነት ሸክም ነው ተብሎ ይታሰባል። ግን በአንዳንድ ሀገራት መሪዎች ሸክሙ ቀሏቸው ነው መሰል ስልጣን ከተቆጣጠሩ በኋላ አይለቁም። ግን ደግሞ እንደ ፑቲን ሀገር እየወደዳቸው በጎን ቢሊዮነር የሆኑ መሪዎችም አሉ። ዛሬ የሀገር መሪ ሆነው ቢሊዮነር ከሆኑ ፕሬዚዳንቶች መካከል ሶስቱን ላስመለክታችሁ ነው። የመጀመሪያው ቭላድሚር ቭላድሚሮቪች ፑቲን ሲሆኑ የሩሲያ ሚዲያዎችና የፑቲን ቤተ መንግስት ክሬምሊን እንደሚሉት ከሆነ ቭላድሚር ቭላድሚሮቪች ፑቲን የህዝብ አገልጋይ፣ መጠነኛ የፕሬዝዳንት ደሞዝ የሚያገኙ፣ ለየት ያለ የአኗኗር ዘይቤ የሌላቸውና በስማቸው የተመዘገበ የቢሊዮን ዶላር ንብረት እንደሌለ ቢገልጹም ነገር ግን ከመጋረጃው ጀርባ በጣም የተለየ ታሪክ አለ። ሾልከው የወጡና የምርመራ ጋዜጠኞች እንዲሁም ከሩሲያ ወጥተው በስደት ላይ ያሉ የሩሲያ ውስጥ አዋቂ ሰዎች እንደሚሉት ፑቲን ይፋ ባያደርገውም ከ200 ቢሊዮን ዶላር በላይ የሚጠጋ ሀብት እንዳላቸው ታውቋል። በጥቁር ባህር አካባቢ ያለው 1.3 ቢሊዮን ዶላር የሚያወጣው ቅንጡ ቤተ መንግስት ለፑቲን ብቻ እንደተሰራ ይነገራል። ቤተ መንግስቱ በውስጡ የግል ቲያትር ቤት፣ የበረዶ መንሸራተቻና መጫወቻ፣ የወይን መጋዘኖችና መዝናኛ ክለቦች አሉት። ተንሳፋፊው ቤተ መንግስት እየተባለ የሚጠራው የፑቲን አውሮፕላንም ዋጋው ከ700 ሚሊዮን ዶላር በላይ የሚያወጣ ውድ አውሮፕላን ነው። በርካታ የግል ጀቶች አላቸው፣ ዋጋ ያልወጣላቸው፣ ቢወጣላቸው ደግሞ አፍን የሚያስከፍት ገንዘብ ፈሶባቸዋል። ጋሽ ፑቲን የታላላቅ በአልማዝ የተሽቆጠቆጡ ሰዓቶችን ባለቤት ናቸው። ግን አንዳቸውም በሱ ስም አይደሉም። ይልቁንም በተለያዩ ድርጅቶች፣ በታማኝ አገልጋዮቻቸውና በቅርብ የልጅነት ጓደኞቻቸው ስም ነው ይህ ሁሉ ሀብት ያለው። በሩሲያ ውስጥ ፑቲን ሀብታም እንደሆኑ መናገር እንደ እውነቱ ከሆነ በመልአከ ሞት ሊያስቀስፍ ይችላል። ቀድሞ የኬጂቢ ሰላይ የነበሩት ፑቲን አሁን ላይ ተፈሪና በጣም ሀብታም ሰው ለመሆን በቅተዋል። በመቀጠል የምናገኛቸው ደግሞ ኪም ጆንግ ኡንን የሰሜን ኮሪያውን ፈላጭ ቆራጭ አዛዥ ናዛዥ ፕሬዚዳንት ሲሆን ሀገራቸው ሰሜን ኮሪያ በዓለም ላይ ካሉ ድሃና ከተገለሉ ሀገራት መካከል አንዷ ነች። በሰሜን ኮሪያ ኢንተርኔት መጠቀም የማይታሰብ ነው። መብራት ማግኘት ብርቅ ነው። በርካታ የሀገሪቱ ዜጎች በረሃብ ተጠርዘው የሚኖሩ ሲሆን ነገር ግን በዚህ ሁሉ መሃል ኪም ጆንግ ኡን የማይታሰብ የቅንጦት ኑሮ ውስጥ ይገኛሉ። ለሰሜን ኮሪያ አምላኳ የሆኑት ሰው ከሀገራቸው ውጪ ባሉ የተደበቁ የባንክ ሂሳቦች ውስጥ በርካታ ቢሊዮን ዶላሮች አሏቸው። ረሃቡ የጸናባቸው የሰሜን ኮሪያ አንዳንድ ህዝቦች በህይወት ለመቆየት ሳር ሲበሉ፣ ኪም ግን እንዴት እንደሚኖሩ ማሳያ ነው። ለእሳቸው ብቻ ወይን የሚጠምቁ ግዙፍ የወይን እርሻዎች አሏቸው። ከ6 ሚሊዮን ዶላር በላይ የሚያወጣ የሳውዲ ሀብታሞች የሚንፈላሰሱበት አይነት ቅንጡ ጀልባም የሳቸው ነው። አንዳንድ ባቡሮቻቸውን ስንመለከት በጣም ልዩ ናቸው። እንደ ባለ አምስት ኮከብ ሆቴሎች በውድ ውድ ዕቃዎች የተዋቡ ናቸው።
ሀገሪቱን ለመጎብኘት ወደ ገጠር ሲጓዙ አሉ የተባሉ የፕሬዚደንቱ ሼፎች ምግብ ለማብሰል በባቡሩ አብረው ይሰማራሉ። ከአሜሪካና አጋሮቿ ጥቃት ለማምለጥ ሲሉም ከ15 በላይ ግዙፍና ቅንጡ ቤተ መንግስቶችን በተመሳሳይ ዲዛይን አስገንብተዋል። በጥብቅ ዓለም አቀፍ ማዕቀቦች ስር የምትገኘው ሰሜን ኮሪያ ከህገ ወጥ ጦር መሳሪያ ሽያጭ፣ ዜጎችን ለግዳጅ ስራ ወደ ውጭ በመላክና የውጭ ሀገራት ባንኮች ላይ ከባድ የሳይበር ዝርፊያ በማካሄድ ከፍተኛ ገንዘብን ታገኛለች። ታዲያ በዚህ ገንዘብ ኪም ጆንግ ኡን በአንድ ወቅት ለአንድ ሰዓት መግዣ ብለው 1 ሚሊዮን ዶላር ከፍለዋል። 200 ሺህ ዶላር ለአንድ ውድ መጠጥ ግዢ አውጥተዋል። የተለያዩ የሚያማምሩና ጥይት የማይደፍራቸው ቅንጡ መኪናዎችም አሏቸው። በቀጣይ ደግሞ የምናገኛቸው ነፍሳቸውን ይማርና ሙአመር ጋዳፊ ነው። ጋዳፊ ራሳቸውን የንጉሶች ንጉስ፣ the King of Kings እያሉ ነበር የሚጠሩት። ሊቢያን ለ42 ዓመታት በብረት መዳፋቸውና በወርቅ ዙፋናቸው ገዝተዋታል። ወደ ስልጣን ሲመጡ የህዝቡን ብሶት ይዘው የመጡና የህዝብ አገልጋይ እንደሚሆኑ ቃል ገብተው ነበር የመጡት። በእርግጥ ጋዳፊ ከራሳቸው አልፎ የሀገራቸውን ህዝብ አፍሪካውያን አይተውት የማያውቁትን የተሻለ ህይወት አስኑሯቸዋል። ነገር ግን የእሳቸውም ኪስ የደለበ ነበር። በ2011 ጋዳፊ ሲገደሉ ዓለም አቀፍ ሚስጥር በርባሪዎች የእሳቸውን ሀብት ሲመረምሩ የሚያስደነግጥ ቁጥር ነበር ያገኙት። የጋዳፊ ጠቅላላ ሀብት በድምሩ ከ200 ቢሊዮን ዶላር በላይ ነበር። አዎ፣ 200 ቢሊዮን ዶላር። ወደ ብር እንዳትቀይሩት፣ ምክንያቱም ቁጥሩን አንብቦ ለመጨረስ ጊዜ ይፈጅባችኋልና ነው። ይህ ገንዘብ በተለያዩ የባንክ ምስጢራዊ ሂሳቦች፣ በቅንጡ ሪል ስቴት ቤቶች፣ በጥሬ ገንዘብና በተለያዩ በአፍሪካ፣ በመካከለኛ ምስራቅና በአውሮፓ ቦታዎች ውስጥ ነው የሚገኘው። በብዙ ቢሊዮን የሚቆጠሩ ገንዘቦች በመጋዘን፣ በድብቅ የአገሪቱ የበረሃ ክፍል እንደ ግብጽ ፒራሚዶች ጡብ ተከምረው በወታደሮች ይጠበቁ ነበር። በለንደን፣ በፓሪስ፣ በጣሊያንና ሌሎች የአውሮፓ ሀገራት ቅንጡ ሆቴሎችና እንዲሁም የመኪና አምራቹ ፊያት፣ የጁቬንቱስ የእግር ኳስ ክለብና በጣሊያን የሚገኙ ባንኮች ውስጥም ትልቅ የአክሲዮን ድርሻ ነበራቸው። በተጨማሪም በዋና ዋና የዓለም ብራንዶች ላይም ከፍተኛ የኢንቨስትመንት ድርሻ ነበራቸው። በየሀገሩ ሲዘዋወሩም ይዘውት የሚጓዙት በድንግል ሴት ወታደሮች የሚጠበቁ የጋዳፊ ድንኳን ተብለው የሚታወቁ ውድ ጌጣጌጦች ያሽቆጠቆጡ ድንኳኖች ነበሩት። በግሉ ጀቶች እየበረረ፣ የወርቅ ልብስን እየለበሰ፣ በወርቅና በእብነበረድ በተለበጡ ውድ ቤተ መንግስት ውስጥ ነበር የሚኖሩት። ነገር ግን በአውሮፓውያንና በምዕራባውያን ሴራ የሀገራቸውን ነዳጅ በዶላር ሳይሆን በወርቅ ለውጡኝ በማለታቸው በአማጽያን ተይዘው ተገድለዋል። የእሳቸውን መገደል ሊቢያውያን እስካሁን ድረስ የእግር እሳት ሆኖ ያንገበግባቸዋል። ሀገሪቱ ሰላምና ልማት ርቋታልና ነው። ለጊዜው እነዚህን ጠቀስናቸው እንጂ ብንዘረዝራቸው በርካታ በሀብት የደለቡ የሀገራት መሪዎች አሉ። ሀብታቸውን የሚደብቁበትን መንገድ ስንመለከት መሬት ላይ በሌሉ የውሸት ንግዶች ስም በርካታ ውድ ውድ ንብረቶችን ይገዛሉ። በተጨማሪም በምዕራቡ ዓለም የሚገኙ የህግ ድርጅቶች ሀብታቸውን ያለ ህግ ተጠያቂነት እንዴት ማሸሽ እንደሚችሉ ይመክሯቸዋል። የለንደንና የኒውዮርክ ሰማይ ጠቀስ ህንፃዎችና በዱባይ ያሉ ቪላዎች ሙስናን እንዋጋለን ቢሉም ነገር ግን ከየሀገራት መሪዎች የሚወጡ በርካታ ቢሊዮን ዶላሮችን በግልጽ ይቀበላሉ፣ ቼኩ እስካልተጣራ ድረስ። ባንኮች ገንዘብ ለመቀበል በራቸው ሁሌም ክፍት ነው። ጠበቆች የወረቀት ስራዎችን ያጠናቅቃሉ። ፖለቲከኞችም አይተው እንዳላዩ ሆነው ዝም ይላሉ። ይህ ችግር በጣም የተንሰራፋባት አህጉር ደግሞ አፍሪካ ነች። ትምህርት ቤቶች ፈራርሰውና መምህራን የሚከፈላቸው ደሞዝ ታጥቶ ልጆች ትምህርት ያቋርጣሉ። ሆስፒታሎች ባዶ ሆነው ያለ መድኃኒትና ያለ ሕክምና መሳሪያ ሲቀሩ ዶክተሮች ጥለው ይሄዳሉ። መንገዶች ፈራርሰው የሚጠግናቸው አጥተዋል። እስካሁን መብራት ምን እንደሚመስል አይተው የማያውቁ በርካታ የአፍሪካ መንደራት አሉ። ሚሊዮኖች ሀገራቸውን ጥለው የተሻለ እንጀራ ፍለጋ ስደት ወጥተዋል። ሕይወታቸውን አደጋ ላይ ጥለው በበረሃና በውቅያኖስ ከሽፍታና ከአሳ ነባሪ ጋር እየተጋፈጡ ተስፋን ፍለጋ ወደማያውቁት ሀገር ይፈልሳሉ። መሪዎቻቸው ግን የሚዘርፉትን ሀብት ከሀገራቸው አውጥተው በማሸሽ የቅንጦት ሕይወታቸውን ያሳድዳሉ። በእውነቱ ይህ የትውልድ ስርቆት ነው። ለዚህ ሁሉ መፍትሄው ምንድን ነው ይላሉ? መልሱን comment ላይ ጻፉልን። ሌሎች የቻናላችንን ቪዲዮዎች እንዲመለከቱና ቻናሉን like እና subscribe በማድረግ ሁሌም አብረን እንድንሆን እየጠየኩ የዛሬውን በዚህ ፈጸምኩ። በሌሎች አዝናኝ ቪዲዮዎች እስከምንገናኝ ድረስ ቸር ይግጠመን።